አርብቶ አደርነት የምስራቅ አፍሪካ ህብረ ቀለም በሚል መሪ ቃል በዞኑ በተከበረው በዓል ላይ የዞኑና የወረዳ አመራሮችን ጨምሮ የሀገር ሽማግሌዎችና ሌሎችም ጥሪ የተደረገላቸው የህብረተሰብ ክፍሎች ተሳትፈዋል። የዞኑ ዋና አስተዳዳሪ አቶ ጌታቸው ኬኒ እንደተናገሩት የአርብቶ አደር ቀን በዓል በሀገር አቀፍ ደረጃ ለ19ኛ ጊዜ፣ በክልሉና በዞኑ ደግሞ ለመጀመሪያ ጊዜ በዘንድሮ ዓመት በድምቀት የተከበረ መሆኑን ተናግረዋል። ዕለቱ ሲከበርም አርብቶ አደሩ ማህበረሰብ ያለውን ባህልና ትውፊት እንዲተዋወቁ ከማድረግ ባለፈ እርስ በርሳቸው ያላቸው ግንኙነት እንዲጠናከር ያግዛልም ብለዋል። በተለይ በዞኑ እምቅ የሆነ የተፈጥሮ ሀብትና ሰፊ የቆዳ ስፋት ያለው በመሆኑ አርብቶ አደሩ ማህበረሰብም ይህንን ያለውን እምቅ አቅም በመጠቀም ወደ ልማት መቀየር እንዳለበትም አንስተዋል። የምዕራብ ኦሞ ዞን አርብቶ አደርና ቆላማ አካባቢ ጉዳይ መምሪያ አቶ ሙሉቀን መኩሪያ በመድረኩ ላይ ባቀረቡ ሰነድም በአርብቶ አደሩ አካባቢ ያሉ የልማትና የመልካም አስተዳደር ችግሮች እንዲፈቱ ለማድረግ የሚያስችሉ ሰፋፊ ስራዎች የተሰሩ መሆኑንም ጠቁመዋል። በተለይም መምሪያው በአርብቶ አደሩ አካባቢ የሚከሰቱ ጎጂ ልማዳዊ ድርጊቶች እንዲቀረፉ የግንዛቤ ማስጨበጫ ስራዎች በደረጃው ከሚገኙ ባለድርሻ አካላት ጋር በመቀናጀት እየተሰራ ይገኛል ብለዋል። የበዓሉ ተሳታፊዎችም የአርብቶ አደር ቀን በአካባቢያቸው መከበሩ ያላቸውን ባህልና እሴቶች ለማሳደግ የሚያስችል በመሆኑ መደሰታቸውን ተናግረዋል። አስተያየት ሰጪዎቹ አክለውም በዓሉን ሲከበር መንግስት በአርብቶ አደሩ አካባቢ ያሉ ለዘመናት የዘለቁ የጸጥታና ሌሎች የልማት ችግሮች እንዲፈቱ የሚያስችሉ ስራዎችን መስራት እንዳለባቸውም ጠቁመዋል።